የ2022ቱ በእኛ አቆጣጠር የ2014 የማጠናቀቂያ ወር የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በኮሎምቢያ ካሌ በስታዲዮ ኦሎምፒኮ ፓስኳል ጉሬሮ ቀጥሏል። በዚህ ውድድር 145 ሀገራት እየተፋለሙ ነው። የሚሳተፉ አትሌቶች 1533 ሲሆኑ የውድድር አይነቶች 45 ናቸው። በፈረንጆቹ አቆጣጠር ከ1 እስከ 6 August 2022 ወይም በእኛ ባለፈው ከጀመርነው ሰኞ እስከ ቅዳሜ በሚካሄደው ውድድር ኢትዮጵያውያን አትሌቶች ከዓለም አትሌቶች ጋር በተለያዩ ዘርፎች እየተናነቁ ነው። ምሽቱንም በተለያዩ መርሃ ግብሮች ሜዳሊያ ከማግኘት በተጨማሪ ወደ ፍጻሜ ማለፍ ችለዋል ኢትዮጵያውያን አትሌቶች። ለመሆኑ ማን ሜዳሊያ ያገኘ? ለማጣሪያና ለፍጻሜስ ማን አለፈ የሚለውን እነግራችኋለሁ። በተጨማሪም በዚህ ውድድር ትኩረት ከሳቡ አትሌቶች አንዷ ከኢትዮጵያ አንድ ዩኒቨርሲቲ የተገኘች አትሌት ነች። ለመሆኑ አትሌቷ ማነች? ይህ ዩኒቨርሲቲስ ማን ነው የሚለውን ነግራችኋለሁ። ስለ ውጤቱና ስለ ተተኪዎች ጋዜጠኞች የሰጡት አስተያየት አለ፣ እሱንም ትሰማላችሁ። ከዛ በዘለለ የዛሬ የሚጠበቀው መርሃ ግብር ምንድን ነው? ምን ምን ጨዋታዎች ይካሄዳሉ የሚለውን እነግራችኋለሁ። አድዋ ሚዲያ ከዓለም የ20 ዓመት በታች አትሌቲክስ ሻምፒዮናን ውጤቶችና ሁነቶች እየተከታተለ እየሰራ የሚገኝ ሚዲያ ነው። ከየትኞቹም የመንግስት ሚዲያዎችም ሆነ ከዩቲዩቦች በተለየ። ስለዚህ በዚህ ፕሮግራም እናተርፋለን ብላችሁ ካሰባችሁ፣ አዳዲስ መረጃዎችን ካገኛችሁ like፣ subscribe፣ share በማድረግ ተጨማሪ መረጃዎችን ማግኘት እንደምትችሉ አስታውሳችኋለሁ። የዓለም ከ20 ዓመት በታች የኮሎምቢያ ካሌ አትሌቲክስ ውድድር የሶስተኛ ቀን ቆይታ የዕለተ ረቡዕ ውድድር ትናንትና ተካሂዷል። የኢትዮጵያ የአትሌቲክስ ቡድን ኦፊሻሎች፣ አመራሮች፣ አሰልጣኞች ለሶስተኛው ቀን ውድድር ወደ ስቴዲየም የገቡት ቀደም ብለው ነበር። ምክንያቱም መጀመሪያ አካባቢ የተካሄደው የ3000 ሜትር የወንዶች ማጣሪያ ውድድር ነበር የተካሄደው። በማጣሪያው ኢትዮጵያ ሁለት አትሌቶችን አሳትፋ በሁለቱም ስኬታማ መሆን ችላለች ማለት ነው። በሁለቱም የማጣሪያ ውድድሮች የመጀመሪያውን የማጣሪያ ውድድር ማለፍ የቻለው፣ በነገራችን ላይ ሁለቱም አትሌቶች ስማቸው ሳሙኤል ነው። በ3000 መሰናክል የወንዶች የማጣሪያ ውድድር ከምድብ 3 ሳሙኤል ዱጉና በ8 ደቂቃ 44 ሴኮንድ 83 ማይክሮ ሰከንድ በሆነ ሰዓት አንደኛ በመውጣት በአስገራሚ ሁኔታ ወደ ፍጻሜ ውድድር አልፏል። ሳሙኤል ዱጉና በጣም ፈጣንና ተፎካካሪ ወጣት ሯጭ ነው። ስለዚህ ለዋንጫና ለሜዳሊያ ኢትዮጵያ ተስፋ ተጥሎባታል። ሌላኛው በ3000 ሜትር መሰናክል ወንዶች ማጣሪያ ውድድር ምድብ 2 ላይ ተደልድሎ ነበረ። በዚህም ከባድ ፉክክር በታየበት ሰዓት ሌላኛው ሞክሼ ሳሙኤል ፍሬው በ8 ደቂቃ ከ49 ሰከንድ ከ27 ማይክሮ ሰከንድ በሆነ ሰዓት አንደኛ በመውጣት ወደ ፍጻሜ ውድድር አልፏል። ሁለቱም ኢትዮጵያውያን ከ20 ዓመት በታች ወጣት አትሌቶች በከፍተኛ ፉክክር ከምድባቸው አንደኛ በመውጣት ለፍጻሜ የሚደረገውን ውድድር አጓጊ አድርገውታል። ሁለቱ ሳሙኤሎች ለፍጻሜ ለማለፍ ካደረጉት ውድድር በተጨማሪ ኢትዮጵያ ትናንት ሁለት የሜዳሊያ ውድድሮች ላይ ተወዳድራ በአንደኛው ስኬታማ ሆናለች። በዚህ ውድድር ሶስተኛውን የብር ሜዳሊያ ማግኘት ችላለች። ኢትዮጵያ እየተካሄደ ባለው በኮሎምቢያው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በወንዶች 1500 ሜትር የፍጻሜ ውድድር የብር ሜዳሊያ አግኝታለች። በርቀቱ ሁለተኛ ደረጃ ይዞ የብር ሜዳሊያ ለሀገሩ በማስገኘት ያጠናቀቀው ወጣት አትሌት ኤርሚያስ ግርማ ይባላል። ኤርሚያስ ርቀቱን በ3 ደቂቃ 37 ሴኮንድ 24 ማይክሮ ሴኮንድ በሆነ ሰዓት ሁለተኛ ሆኖ ያጠናቀቀ ሲሆን ኢትዮጵያን ወክሎ አብሮት የተሰለፈው አድሃና ካሳይ ደግሞ አራተኛ በመውጣት ጨርሷል። በነገራችን ላይ በዓለም አትሌቲክስ ሻምፒዮና አራተኛ መውጣት ዲፕሎማ ይባላል። ኢትዮጵያም እስካሁን ድረስ ሶስተኛውን ዲፕሎማ ማግኘት ችላለች በወጣት ልጆቿ። በኮሎምቢያ ካሊ እየተካሄደ ባለው ከ20 ዓመት በታች ወጣቶች ዓለም አትሌቲክስ ሻምፒዮና ኢትዮጵያ ያገኘችው የሜዳሊያ ብዛት 1 ወርቅና 2 ብር በአጠቃላይ 3 ደርሷል ማለት ነው። በቀጣይ በነገራችን ላይ ኢትዮጵያ የምትካፈልበት ትልልቅ ውድድሮች በቀጣይ የሚካሄዱ ናቸው። ምናልባት ደግሞ ሜዳሊያዎች እየተገኙ ያሉት በጣም በአጭር ርቀት ነው። በ1500፣ በ3000 እና በ800 ሜትር ኢትዮጵያውያን ከዚህ በፊት ሜዳሊያ አግኝተውባቸው የማያውቁት ርቀቶች ላይ ስኬት እየተመዘገቡ መሆኑ በጣም የሚያበረታታ ጉዳይ ነው። በሴቶች ፍጻሜ ውድድር ተካሂዶ ነበረ። ነገር ግን በዚህ ዘርፍ ስኬታማ መሆን አልቻልንም። በካሊ ከ20 ዓመት በታች የሴቶች 800 ሜትር የፍጻሜ ውድድር በአትሌት ቅሳነት አለም ነበረ የተወከልነው። ነገር ግን በዚህ ስኬታማ አልሆንም። ቢሆንም የራሷን ጥሩ ሰዓት በማስመዝገብ ስምንተኛ ወጥታለች። አትሌት ቅሳነት አለም በ2 ደቂቃ በ03 ሰከንድ ከ62 ማይክሮ ሴኮንድ በሆነ ውጤት ነው በመግባት ስምንተኛ የሆነችው። በነገራችን ላይ ከስፖርት አይን ሲታይ ይህ ውጤት የሚያስከፋ አይደለም። ለምን ወጣቶች ናቸው። ኢትዮጵያ ለዘርፉ ለ800 ሜትር ሩጫ አዲስ ናቸው፣ ሜዳሊያ እያገኘን ቢሆንም ስለዚህ እነዚህ ተተኪዎች በዚህ ውድድር ካሁኑ መሳተፋቸው በአዋቂዎች ዘርፍ ጥሩ ተፎካካሪ እንድንሆን ያስችለናል የሚል አስተያየትም እየተደመጠ ነው። ከዚህ ጋር በተያያዘ የዓለም አትሌቲክስ ሻምፒዮናን እየተከታተሉ የሚገኙ ጋዜጠኞች አስተያየት ሰጥተዋል። በተለይ ኤርሚያስ ግርማ የብር ሜዳሊያ ማስገኘቱን ተከትሎ በ1500 ሜትር ኢትዮጵያ በዓለም አትሌቲክስ መድረክ ክብሯን ጠብቃ መቀጠል ካለባት የትራክ ላይ አጭር ርቀት ሯጮችን በብዛትና በጥራት ማፍራት ቅድሚያ መስጠት ይጠበቅባታል ብለዋል። የ5000ና የ10,000 ሜትር ክብሮቿን ውድድሩ ከዓለም ሻምፒዮና ኦሎምፒክ መድረክ እስካልተሰረዘ ድረስ ማስጠበቋ ሳይዘነጋ የአጭር ርቀት ሯጮችን ከ100 ሜትር እስከ 1500 ሜትር በልዩ ትኩረት መስራት እንዳለባት የሚጠቁሙ ነጥቦችን ማንሳት ይቻላል ብለዋል። ኢትዮጵያ አሁን ድረስ ውጤታማ ሆና የቀጠለችው ማራቶንን ጨምሮ ከ1500 ሜትር እስከ 10,000 ሜትር ባለው ርቀት ብቻ መሆኑንና በተለይ 5000 እና 10,000 ሜትር ርቀቶች ዓለም ችላ እያላቸው መምጣታቸውን ስንረዳ እንደ ኤርሚያስ አይነቶቹ ያስፈልጉናል። የአጭር ርቀት ሯጮችና ሌሎች የሜዳ ተግባራት ስፖርተኞችን ለማብዛት በትኩረት መስራት ምን ያህል አስፈላጊ መሆኑን እናምናለን ብለዋል። ኢትዮጵያ በታሪኳ እስካሁን ባለው ለመጀመሪያም ለመጨረሻ ጊዜም በመሐመድ አማን አማካኝነት በ800 ሜትር ወርቅ ካመጣች በኋላ በርቀቱ መወከል በራሱ ብርቅ ሆኖባታል። አትሌት መሐመድ አማንም ታይቶ የጠፋው ስላልተጠበቀ ድጋፍና ክትትል ስላልተደረገለት ነው የሚል አስተያየት ሰጥቷል። ተተኪ አትሌቶቻችንን ጥሎ ከማለፍ ይልቅ በቅርበት ጠብቆ ማስቀጠል ለሌሎች እልፍ ተተኪዎች እንዲወጡ ያግዛል። አትሌት ኤርሚያስ ግርማ የኢትዮጵያ ስፖርት አካዳሚና አሰልጣኝ አብዮት ተስፋዬ ፍሬ ሲሆን ሚኒማ አሟልቶ በታላቁ የዓለም አትሌቲክስ ሻምፒዮና ኦሬጎን ላይ ሀገሩን መወከሉ የሚታወስ ነው። አሁን በኮሎምቢያ እየተካሄደ ባለው ውድድር የወጣቶች ዓለም አትሌቲክስ ሻምፒዮና ላይ በ1500 ሜትር በ3 ደቂቃ 37 ሴኮንድ 24 ማይክሮ ሴኮንድ በሆነ ሰዓት ሁለተኛ ሆኖ በማጠናቀቅ የብር ሜዳሊያ ለሀገሩ አስገኝቷል። ወጣቱ ኤርሚያስ ግርማ። በነገራችን ላይ ኤርሚያስ ግርማ የተሳተፈበት ውድድር በዝናብ ምክንያት ለ2 ሰዓት እንዲራዘም ተደርጓል። በኮሎምቢያ ካሊ የዝናቡ መጠን ልክ እንደ ኢትዮጵያ ጠንክሮ ነበር። አሁንም እኔ ይህን መረጃ እየነገርኳችሁ ባለ ሰዓት በአዲስ አበባ ከባድ ዝናብ እየዘነበ ነው። ምናልባት ድምፅ የሚረብሻችሁ ከሆነ በዚህ እግረ መንገዱን ይቅርታ ለመጠየቅ እወዳለሁ። በነገራችን ላይ ኬንያ ባለፈው ዓመት በ8 ወርቅ በ1 ብር በ7 ነሐስ በ16 ሜዳሊያ ከዓለም አንደኛ ሆና ነው የጨረሰችው። በወቅቱ ፊንላንድ 4 ወርቅ 1 ብር ምንም ነሐስ በድምሩ 5 ሜዳሊያ በመያዝ ሁለተኛ፣ ናይጄሪያ 4 ወርቅ 3 ነሐስ በአጠቃላይ 7 ሜዳሊያ በመያዝ ሶስተኛ፣ የኛ ሀገር ኢትዮጵያ 3 ወርቅ 7 ብርና 2 ነሐስ በድምሩ በ12 ሜዳሊያ አራተኛ ሆና ስታጠናቅቅ ጃማይካ በድምር 11 ሜዳሊያ አምስተኛ መውጣቷ ይታወቃል። በዘንድሮ ውድድር ኢትዮጵያ አሁን ላይ አራተኛ ደረጃ ላይ ትገኛለች። አሁን ዩናይትድ ስቴትስ ኦፍ አሜሪካ ነች በስድስት ሜዳሊያዎች አንደኛ ላይ የምትገኘው። አሜሪካ 3 ወርቅ 1 ብርና 2 ነሐስ መሰብሰብ ችላለች። ኬንያ ደግሞ 2 ወርቅ 2 ብር በድምሩ 4 ሜዳሊያ በመያዝ ጎረቤታችን ሁለተኛ ላይ ትገኛለች። ጃማይካ አንድ ወርቅ፣ ሶስት ብርና አንድ ነሐስ በድምር አምስት ሜዳሊያ በመያዝ ሶስተኛ ላይ ትገኛለች። ኢትዮጵያ በአንድ ወርቅ በሶስት ነሐስ በድምሩ አራት ሜዳሊያ አራተኛ ደረጃ ላይ ስትገኝ፣ ስዊድን እና ሳውዝ አፍሪካ ቀጣዩን ደረጃ ይዘዋል። ዛሬ የሚጠበቅ ውድድር አለ። የእሱን የውድድር ፕሮግራም ከመንገሬ በፊት ስለ አንዲት አትሌት ልንገራችሁ። ተስፋ የሚጣልባትና ለኢትዮጵያ የብር ሜዳሊያ ያገኘችው አዲስ አትሌት ጽዮን አበበ ከደሴ ዩኒቨርሲቲ የተገኘች ነች። በኮሎምቢያ ካሊ ለሀገሯ ሜዳሊያ በማምጣት ሀገሯንና ዩኒቨርሲቲዋን አኩርታለች። ወሎ ዩኒቨርሲቲ አትሌቲክስ ላይ ትኩረት ሰጥቶ እየሰራ ያለ የአትሌቲክስ ስፖርት ወዳድ ዩኒቨርሲቲ እንደሆነ ይነገራል። አትሌት ጽዮን የዩኒቨርሲቲው አሰልጣኞች በሆኑት በኃይሉ አማረና በዳዊት ነብዩ ትሰለጥን እንደነበረ ተሰምቷል። አትሌቷ ወደ አዲስ አበባ በመምጣት በሰር ሀጂ አዴሎ ማኔጅመንት የተያዘች ሲሆን፣ አዲስ አበባም ከገባች በኋላ በአሰልጣኝ ኮማንደር ሁሴን ሸቦና በአሰልጣኝ ኢብራሂም ዳኜ በመሰልጠን ላይ ትገኛለች። አትሌቷ ለካሊ ከ20 ዓመት በታች ከተመረጠች በኋላ በአሰልጣኝ ቴዎድሮስ ኃይሉ እየሰለጠነች ወደ ካሊ ተጉዛ በሀገር ውክልና ውድድር የብር ሜዳሊያ በ3000 ሜትር ለሀገሯ ኢትዮጵያ ማምጣት ችላለች። ወጣት ጽዮን በቀጣይም ሀገሯን በትልቅ ዘርፎች እንደምትወክል ተስፋ እናደርጋለን። ውድ ተከታታዮቻችን፣ ይህ አድዋ ሚዲያ ነው። ዛሬ የሚጠበቁ ውድድርና መርሃ ግብሮችን ነግረናችሁ እናብቃ። ዛሬ ዕለቱ ሐሙስ ነው። የውድድሩ አራተኛ ቀን ይጠበቃል። ምሽት 12 ሰዓት ላይ በ8000 ሜትር ወንዶች ማጣሪያ ውድድር ኢትዮጵያን ይሳተፋሉ። ማታ 1 ሰዓት ላይ በሴቶች የ1500 ማጣሪያ ውድድር ይካሄዳል። ምናልባት ለሜዳሊያ ተስፋ የተጣለበት ጨዋታ ሌሊት 7 ሰዓት ከ20 በሴቶች 3000 መሰናክል የሚካሄድ ይሆናል። ኢትዮጵያ እስካሁን በደረጃው ዝቅ ለማለቷ፣ አራተኛ ላይ ለመገኘቷ አንዱ ምክንያት 5000 ሜትርን ጨምሮ በርካታ የፍጻሜ ውድድሮች የሚካሄዱት የመዝጊያው ዕለት ቅዳሜ መሆኑን ሊሆን ይችላል። ነገር ግን እስካሁን እየተመዘገቡ ባለው ውጤት ኢትዮጵያ ያመጣችው ድል የሚያኮራና የሚያስመሰግን ነው። ምክንያቱም በርካታ ሀገራትና ሺዎች በሚሳተፉበት ውድድር ከዓለም አራተኛ ነች። በቀጣይ ሜዳሊያዎች የሚጠበቁ ሲሆን ደረጃዋን የምታሻሽልበት እድል አለ። ለመሆኑ እንዴት አገኛችሁት እናንተ የዓለም አትሌቲክስ ሻምፒዮና ውድድር? ስለ ኢትዮጵያ ድል ምን ይሰማችኋል? አድዋ ሚዲያ ከእናንተ አስተያየትና ሀሳቦችን መስማት ይፈልጋል።